ሰላም፣ እንዴት ናችሁ? ይህ ስለ ማንቸስተር ዩናይትድ ብቻ የሚዘገብበት የማንቸስተር ዩናይትድ ኢትዮጵያ የዩቲዩብ ቻናል ነው። ለዚህ ቻናል አዲስ ከሆናችሁ subscribe እያደረጋችሁ ቤተሰብ መሆናችሁ እንዳትረሱ። አዲስ ካልሆናችሁና subscribe ካደረጋችሁ ደግሞ ተደራሽነታችን እንዲሰፋ share እንድታደርጉ እንጠይቃችኋለን። ዛሬም በአዲስ ፕሮግራም ተገናኝተናል። በዛሬው ፕሮግራም ደግሞ ማንቸስተር ዩናይትድ በሜዳውና በደጋፊው ፊት እንግዲህ በአውሮፓ የውድድር መድረክ ወይም ደግሞ በአውሮፓ ከሚጠሩት የውድድር መድረኮች ሁለተኛ ደረጃውን የሚይዘው በዩሮፓ ሊግ ጨዋታ እንግዲህ በኦልድ ትራፎርድ ከሬንጀርስ ጋር ጨዋታውን አከናውኖ 2-1 በሆነ ውጤት ማሸነፍ ችሏል። ስለዚህም ጨዋታ እንግዲህ መነሳት ያለባቸውን point ኦች አንድ ላይ የምናነሳ ይሆናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትቆዩ ተጋብዛችኋል። ማንቸስተር ዩናይትድ እንግዲህ ከባለፈው አሰቃቂ ሽንፈት በኋላ ወይም ደግሞ ብዙ ነገሮችን ሲያስነሳ ከነበረው ሳምንት በኋላ ሌላ ጨዋታውን አድርጓል። ብዙ ነገሮች ሲያስነሳ የነበረው ጉዳይ ያልኳችሁ እንግዲህ መጀመሪያ ላይ ማንቸስተር ዩናይትድ ተሸነፈ። በብራይተን ኤንድ ሆቭ አልቢዮን መሸነፉ የሚታወቅ ነው። 3-1 በሆነ ውጤት በሜዳውና በደጋፊ ፊት ወይም ደግሞ በዚሁ ስታዲየም ላይ 3-1 በሆነ ውጤት ተሸነፈ። ከዛ በኋላ ደግሞ የዛ የ3-1 ወሬ ራሱ ብዙ እየተወራ፣ ምክንያቱም ብዙ ነገሮች ነበሩ ሲባሉ የነበሩት። ከዛ በኋላ even አሰልጣኝ ሩበን አሞሪም ራሱ ከጨዋታ በኋላ በሰጠው አስተያየት ምክንያት ብቻ ስለ ማንቸስተር ዩናይትድ ሙሉ ሲወራ እየተዋለ ነበር። ምክንያቱም ምናልባትም በታሪክ የታየው መጥፎ team ይሄኛው ነው ብሎ ሩበን አሞሪም መናገሩ ይታወሳል። እና በዛ ምክንያት ትልቅ ማዕበል ተነስቶ ነበረ። ብዙ ነገሮች ነበር ሲባሉ የነበረው እና እሱ እንዳለ ሆኖ ወይም ደግሞ እሱ በመወያያነት ቀጥሎ ሳለ ከዛ በኋላ ደግሞ ሌላ ዘ አትሌቲክ ደግሞ ሌላ ቦምብ የሆነ መረጃ ይዞ መውጣቱ የሚታወቅ ነበረ ማለት ነው። ያም መረጃ ምንድን ነው? እንግዲህ ሩበን አሞሪም ቲቪ ሰበረ የሚለውም ነገር አያይዞ ብቻ ስለ ማንቸስተር ዩናይትድ ብዙ ነገሮች ሲወሩ ነበረ። በዩሮፓ ሊጉ ወላ ይሄ ከዚህኛው ጨዋታ የ pre-match press conference በሚሰጥበት ሰዓት ላይ ከሩበን አሞሪም እና ሃሪ ማጉዌር ሆኖ ነበረ press conference ኡን ሲመሩት የነበረውና በሚገርም ሁኔታ እንግዲህ ከተመለከትነው በዚህኛው press conference ላይ ስለ ሬንጀርሱ ጨዋታ የጠየቁት almost ከብዙ ደቂቃዎች በኋላ ለ17 ደቂቃ ያህል የፈጀ press conference ነበር የተደረገው። ምክንያቱም ሁለቱም ነበሩ፣ ሰፋ ያለ press conference ነበርና በዚህኛውም እንግዲህ press conference ላይ ስለ ጨዋታው የጠየቀው የለም ማለት ይቻላል almost እና ብዙ ወሬ ነበረው ያ ነበርና እነዚህ ሁሉ headline ኦች ተጠረቃቅሞ ተጠረቃቅሞ ነው እዚህኛው ጨዋታ ላይ አድርሰው ነው የነበረው እና ማንቸስተር ዩናይትድ በዚህኛውም ጨዋታ እንግዲህ 2-1 በሆነ ውጤት አሸንፎ እንግዲህ a win is a win እንደሚባለው ምንም እንኳን መጨረሻ ላይ ድራማዊ በሆነ ክስተት ቢሆን የሚያሸንፈው፣ ማለትም ማንቸስተር ዩናይትድ በረፍት ላይ ያው ምንም አይነት ጎል አልተቆጠረም። ምንም አይነት ጎል አልተቆጠረም ብቻም ሳይሆን ደግሞ big chance የሚለውንም ሜትሪክ ካየን ወይም ደግሞ እሱን ቁጥራዊ መረጃ ራሱ ከተመለከተ big chance በሚለው መልኩ ማንቸስተር ዩናይትድ በ first half ላይ ምንም አይነት big chance create አላደረገም ነበር። So በአጠቃላይ ምንም አይነት ጎል አልተቆጠረም ነበር በ first half ላይ በሁለቱም በኩል፣ በማንቸስተር ዩናይትድም በሬንጀርስም በኩል ማለት ነው። ከዛ በኋላ ግን ከረፍት እንደገቡ ግን ደግሞ ከረፍት በኋላ በተገኘች ጎል ማንቸስተር ዩናይትድ 1-0 በሆነ ውጤት እየመራ ቆየ። ከዛ በኋላ ሁለተኛ ጎል ለማስቆጠር ብዙ ጥረቶች ነበሩ። የመጀመሪያው ጎል የተገኘው ከቆመ ኳስ ነበረ። በረኛው እንግዲህ በትላንድ እንግዲህ ራሱ ላይ ነው ያስቆጠረው ወይም ደግሞ own goal ተብሎ ነው የተመዘገበው። Clear ለማድረግ በሚሞክርበት ሰዓት፣ ማለትም punch ሊያደርገው በሚሞክርበት ሰዓት ላይ ነው እንግዲህ ኳሷን ስቷት መሳቱ ብቻም ሳይሆን ደግሞ ኳሷን የመታበት መንገድ ልክ ባለመሆኑ ምክንያት ኳሷ እንግዲህ እሱን ጨርፈው ተነክታ ተቆርጣ እንግዲህ ወደ ጎል ስትገባ ችላ ነበርና በእነዚህ አይነት መልኩ ማንቸስተር ዩናይትድ እየመራ ቆይቶ ከዛ በኋላ ግን ባለቀ ሰዓት ወይም ደግሞ በ88ኛው ደቂቃ ላይ ተቀይሮ የገባው የሬንጀርሱ 9 ቁጥር አጥቂ ጎል አስቆጥሮ ማንቸስተር ዩናይትድ ላይ እንግዲህ 1-1 በሆነ ውጤት ጨዋታው ቀጥሎ ነበረ። Almost ሰዓቱም እያለቀ እየመጣበት የነበረ ነበር። ማንቸስተር ዩናይትድም ደግሞ ሁለተኛ ጎል ለማስቆጠር በጣም እየታገሉ ስለነበር፣ በጣም ችግር ውስጥ ስለነበሩ ማንም አልጠበቀም። እንግዲህ ያው ጨዋታው በዛው በአቻ ውጤት ይጠናቀቃል ተብሎ ማንቸስተር ዩናይትድም ካለበት ደረጃ ወርዷል። በዛ በአቻው ምክንያት ብዙ ነገሮች ነበረ ሲባል የነበረው፣ ግን ደግሞ የኋላ ኋላ እንግዲህ ልምድ ያለውና አምበሉ የማንቸስተር ዩናይትድ እንግዲህ የቁርጥ ቀን ልጅ ሆኖ የተገኘው ወይም ደግሞ በዚህኛው ጨዋታ ላይ ጀግና ሆኖ የተገኘው ብሩኖ ፈርናንዴዝ ጎል አስቆጥሮ ማንቸስተር ዩናይትድ 2-1 በሆነ ውጤት እንዲያሸንፍ ረድቶታል ማለት ነው። እንግዲህ ከዚህ በፊትም ሲወራ እንደነበረው ማንቸስተር ዩናይትድ በተለያዩ ጨዋታዎች ወይም ደግሞ በአንዳንድ ጨዋታዎች ወይም ደግሞ በዛ ባሉት ጨዋታዎች ማንቸስተር ዩናይትድ ጥሩ perform ባደረገበት ጨዋታዎች ላይ ሁልጊዜም የሆኑ ጀግኖች ይኖሩበታል ተብሎ እየተወራ ይገኛል። ለምሳሌ የሲቲው ጨዋታ ላይ ለምሳሌ ባለቀ ሰዓት ነው አይደል ማንቸስተር ዩናይትድ ሁለት ጎሎችን አስቆጥሮ በኢቲሃድ 2-1 በሆነ ውጤት ማሸነፍ የቻለውና በዚህኛው ጨዋታ ላይ ጀግናው የነበረው ማን ነው? አማድ ዲያሎ ነበረ። ምክንያቱም ፔናልቲ እንዲሰጥ አደረገ። ከዛ በኋላ ደግሞ ሁለተኛዋንም ጎል አስቆጠረና ሁለቱም ላይ ያሳየው performance ወይም ደግሞ ያሳየው ብቃት በጣም የሚያስደንቅ ነበረ። ከዛ በኋላ የአርሰናሉ ጨዋታ ላይም ደግሞ እንደዚሁ የበረኛው ሁኔታ፣ በእርግጥ ሁሉም ነገሮች ተያያዥነት ያላቸው ናቸው። ለምሳሌ በአርሰናሉ ጨዋታ ላይ የአሞሪም የ game management ሁኔታም ተደንቆ ነበር። ምክንያቱም ማንቸስተር ዩናይትድ በቀይ ካርድ ዲያጎ ዳሎን ካጣው በኋላ ለብዙ ደቂቃዎች እንግዲህ በጎዶሎ ነበር ሲጫወት የነበረውና ያንን እንግዲህ maintain ያደረገበት መንገድ ወይም ደግሞ manage ያደረገበት መንገድ ሩበን አሞሪምን የሚያስደንቅ ነበረ። የሌሎችም ተጫዋቾች ሚና እንደዚሁ የሚናቅ አይደለም። ግን ደግሞ በደንብ headline ላይ የወጣው ወይም ደግሞ ጎልቶ የታየው ግን የበረኛው ፔናልቲ ማዳን፣ እንደዚሁም ደግሞ በ penalty shootout በሚለያዩበትም ሰዓት ላይ እንግዲህ ፔናልቲ እንደዚሁ መልሶ ነበርና በስፋት ሲነገር የነበረው ስለ በረኛው ነበረ። ከዛም በኋላ ባሉት ጨዋታዎች ለምሳሌ በሳውዝሃምፕተኑ ጨዋታ ላይም ከተመለከትን አማድ ዲያሎ ነው እንግዲህ ሃትሪክ ሰርቶ ማንቸስተር ዩናይትድ 1-0 እየተመራ ቆይቶ በ12 ደቂቃ ልዩነት ውስጥ ሶስት ጎሎችን በማስቆጠር ማንቸስተር ዩናይትድ አሸንፎ እንዲወጣ ያደረገው። በዚህኛውም ጨዋታ ላይ እንግዲህ ብሩኖ ፈርናንዴዝ ይህንን ቦታ ይወስዳል ተብሎ ይታሰባል። በእርግጥ ብሩኖ ሙሉ ጨዋታው ላይ ከተመለከትነው ራሱ በጣም የሚገርም performance ነበር ሲያስመለክተን የነበረው። ስለዚህ ጎል ማስቆጠሩም ይገባዋል። ጎል ባያስቆጠርም ኖሮ ግን ብሩኖ በጣም በአሪፍ ሁኔታ ነበር perform ሲያደርግ የነበረው። የሚሰጣቸው ኳሶች touch ኦቹ ጥሩ ነበሩ። በተለይ በተለያየ ሚና ነው ሲያጫውተው የነበረው። አንዴ ወደ deep፣ ወደኋላ በደንብ deep ሆኖ እንግዲህ እንዲጫወት ሲያደርገው ነበረ። ወደፊትም እየወጣ እንዲጫወት ሲያደርገው ነበርና ብሩኖ ፈርናንዴዝ በአጠቃላይ ጥሩ performance ነበር ያደረገው። ጎል አስቆጥሮ ደግሞ የባሰ ጀግና ለመሆን ችሎ ነበር ማለት ነው። እንግዲህ ማንቸስተር ዩናይትድ በአጠቃላይ በጨዋታው እንግዲህ ያው ብዙውን የጨዋታ ክፍለ ጊዜ ማንቸስተር ዩናይትድ ኳስን ተቆጣጥሮ ነው የቆየው። Ball possession በሚለውም ከተመለከትን ማንቸስተር ዩናይትድ 67% ሲያስመዘግብ በአንጻሩ ደግሞ ሬንጀርስ 33% ነው ማስመዝገብ የቻሉት። በሌላም ቁጥራዊ መረጃዎች የምንመለከት ከሆነ ማንቸስተር ዩናይትድ xG በሚለው ወይም ደግሞ expected goal በሚለው ከተመለከትን 2.69 xG ወይም ደግሞ expected goal አስመዝግቧል። በአንጻሩ ሬንጀርስ 1.42 expected goal ነው ያስቆጠረው። ስለዚህ ያስመዘገበው xG እና ማንቸስተር ዩናይትድ ያለውን xG ከተመለከተ እና ያስቆጠረውን ጎል ካየን በእርግጥ 2.6 ነው። ያ ማለት ቢያንስ ሁለት ጎሎች ይገባሉ። ያው 2.6 የሚባል ጎል የለም፣ ግን at least ሙሉ ቁጥሩን ከተመለከትን ቢያንስ ሁለት ጎሎች ይቆጠራሉ የሚለውን ነገር ነው የሚወስድልን እና እሱን ካየን ደግሞ of course ማንቸስተር ዩናይትድ ሁለት ጎል ስላስቆጠረ በእንደዚህ አይነት መልኩ ሊያዝለት ይችላል። ከዛ ውጭ ደግሞ big chance በሚለውም ከተመለከትን ማንቸስተር ዩናይትድ ሶስት big chance ኦችን ነው create ማድረግ የቻለው። ቅድም እንዳልኳችሁ first half ላይ ምንም አይነት chance create አላደረገም ዩናይትድ። Second half ላይ ነው እንግዲህ ሶስቱንም big chance ኦች create ያደረገው። የተቆጠሩት ሁለቱም ጎሎች second half ላይም ስለሆኑ ከተፈጠሩት big chance ኦች ከሶስቱም እንግዲህ ሁለቱ ጎል ለመሆን ችለው ነበር። በአጠቃላይ shoot በሚለውም ከተመለከተን ማንቸስተር ዩናይትድ 16 ጊዜ shoot አድርጎ ነበር። ግን ደግሞ ጥራት ያለው shoot በሚለው ወይም on target በሚለው ሜትሪክ ከወሰድን ከ16ቱ shoot እንግዲህ on target የተሞከረው ስድስቱ ነበረ ማለት ነው። ከዛ ውጭ corner በሚለውም ከተመለከትን ማንቸስተር ዩናይትድ ሰባት ያህል ኮርናዎችን ማስመዝገብ ችሏል ማለት ነው። Box ውስጥ ደግሞ ብዙ በገባ ብዙ በገባ ብቻም ሳይሆን ደግሞ ገብቶ ብዙ shoot ባደረገን በሚለው ማንቸስተር ዩናይትድ 13 ጊዜ inside box shoot አድርጎ እንግዲህ የላቀውን ቁጥር በማንቸስተር ዩናይትድ በኩል እንዲመዘገብ ሆኗል ማለት ነው። ከዛ ውጭ እንግዲህ ስለ ጨዋታውም እንግዲህ ብሩኖ ፈርናንዴዝም እንደዚሁም ደግሞ ሩበን አሞሪምም ስለ ጨዋታው አንዳንድ ነገሮችን ተናግረው ነበረ። ሩበን አሞሪምን ለምሳሌ ስለ ጋርናቾ ጠይቀውት ነበር። ጋርናቾ እንግዲህ ድንቅ ሆኖ ነበር ማምሸት እየቻለው እና ስለሱ በተጠየቀበት ሰዓት ላይ በሁለት አይነት መልኩ ነበር የተጠየቀው የነበረው። አንደኛው ይቆያል አይቆይም በሚለው ነገር፣ ምክንያቱም ዜናዎችን የምንከታተል ከሆነ አሌሃንድሮ ጋርናቾ እንግዲህ ናፖሊ ይፈልገዋል እየተባለ ይነሳል። ከዛ ውጭ ደግሞ ቼልሲም እንደዚሁ ይፈልገዋል እየተባለ ነበር። የናፖሊ ጉዳይ እንኳን ትንሽ ቀዝቀዝ ያለ ይመስላል። በቼልሲ በኩል ያለው ደግሞ ፍላጎት ትንሽ ጠንከር ብሎ ሰሞኑን ይህን 2 ቀን ከተመለከትን ደግሞ በቼልሲ በኩል ያለው ነገር ጠንከር ብሎ መጥቷል። So ከዚህ አንጻር ሩበን አሞሪምም ተጠይቆ ነበረ። እሱም እንግዲህ መለሰው ምላሽ እንግዲህ እሱ የኛ ተጫዋች ነው፣ ለእኛ እስከተጫወተ ድረስ እንግዲህ እሱም ብቻ ነው የማውቀው፣ በቀጣይ ቀናቶች ደግሞ ምን ሊፈጠር እንደሚችል አብረን እናያለን ብሎ ተናግሮ ነበርና እቺን ነገር እንግዲህ እንደ caption አድርጎት ወይም ደግሞ እንደ quotation አድርጎ ፋብሪዚዮ ሮማኖ በ official ትዊተር ገጹ ላይ እቺን ንግግሩን የአሞሪምን ጋርናቾ የኛ ተጫዋች ነው ከኛ ጋር እስካለ ድረስ ምናምን ብሎ የተናገራት ነገር አለች። ከዛ በኋላ በቀጣይ ቀናቶች ላይ ግን የሚሆነውን እንመለከታለን ብሎ የጻፈውን የተናገረውን ነገር በጽሁፍ በ quotation መልክ አስቀምጦት ፋብሪዚዮ ሮማኖ ከስር እንግዲህ ቼልሲ ደግሞ prepare እያደረገ ነው official bid ለማቅረብ ምናምን ብሎ ከዚህ ጋር አያይዞ ተናግሮ ነበርና ተጠይቆ ከነበሩ ጥያቄዎች መካከል ዋነኛውም ደግሞ አንደኛው ይሄኛው ነበረ ማለት ነው። ከዛ ውጪ ጨዋታዎች ላይ focus ማድረግ እንዳለበት፣ ከዚህ በፊት ቀድሞ ስለማስቆጠር ወይም ደግሞ ቀድሞ ጎል ስለመቆጠር እንደዚሁ ተናግሮ ነበርና ስለሱም እንግዲህ ተናግሮ ነበረ። ያው ቀድሞ ማንቸስተር ዩናይትድ ጎል ማስቆጠሩ ጥሩ ነገር ነው። ምርጥ performance ኣችን ላይ አይደለንም፣ እሱን እኛም እናውቃለን፣ ተጫዋቾችም ያውቃሉ። ግን ደግሞ ያሸነፍንበት መንገድ እና ማሸነፋችን ግን በጣም አሪፍ ነገር ነው፣ ተመችቶኛል ብሎ እንደዚሁ ተናግሮ ነበረ። ስለ ኮሊየርም እንደዚሁ ተጠይቆ ነበር። ስለሱም እንግዲህ አድናቆት የተሞላበት ምላሽ ነበር የሰጠው። ከዛ ውጭ ደግሞ ብሩኖ ፈርናንዴዝም እንደዚሁ ስለ ኮሊየር ተጠይቆ ነበረ። ኮሊየር እንግዲህ አጋዥ የሚፈልግ ተጫዋች አይደለም፣ በጣም professional ነው ሲበዛ፣ training ኡን በአግባቡ ነው የሚሰራው። መስራት ካለበት በቃ በሚገባ እስከ እንጥፍጣፊው ድረስ ተጠቅሞ የሚሰራ ታታሪ ልጅ ነው። ለመማር በጣም ፍላጎት ያለው ተጫዋች ነው እና እንደሚያድግ ያስታውቃል ብሎ ብሩኖ ፈርናንዴዝ ስለ ቶቢ ኮሊየር እንግዲህ ተናግሮ ነበር። ቶቢ ኮሊየር እንግዲህ በዚህኛው ጨዋታ ላይ እንግዲህ በአውሮፓ መድረክ የመጀመሪያ በኦልድ ትራፎርድ ያደረገው በቋሚ ተሰላፊነት ሆኖ ያደረገው የመጀመሪያ ጨዋታው ነው ማለት ነው እና ይሄ ልጅም እንግዲህ በአሞሪም ዘንድ ተወዳጅነትን እያገኘ እንደመጣ የሚታወቅ ነው። ምክንያቱም ኳስ እግሩ ላይ ስትሆን ታምራለች ወይም ደግሞ ኳስን በእግሩ መጫወት ይችላል የሚል ሩበን አሞሪም አድናቆትን ሰጥቶት ነበርና ምናልባትም በመሀል ሜዳው ላይ ጥሩ ቅንጅት ከሚፈጥሩ ተጫዋቾች መካከል አንደኛው ቶቢ ኮሊየር ሊሆን የሚችልበት እድል እንዳለ እየተመለከትን እንገኛለን። የብራይተኑ ጨዋታ ላይ፣ ሳውዝሃምፕተኑ ጨዋታ ላይ፣ የአርሰናሉ ጨዋታ ላይ ይሄ ልጅ ተቀይሮ የመግባት እድል እንዳገኘ የምናውቀው ነገር ነው። ስለዚህ በዚህኛው ጨዋታ ላይ በእርግጥ ዩሮፓ ሊግ ስለሆነ ነው ቋሚ አሰላለፍ ውስጥ የገባው። ራሱ ሩበን አሞሪም እንደተናገረው ከሆነ ምንድን ነው ከቻምፒየንስ ሊግም ይልቅ ወይም ደግሞ ከቻምፒየንስ ሊግም ይልቅ ዩሮፓ ሊግ ይከብዳል ብሎ ተናግሮ ነበርና ይከብዳል ያልኩት ግን ከተጋጣሚዎቹ አንጻር ሳይሆን ካለው ከ recovery time አንጻር ዩሮፓ ሊግ ትንሽ ያስቸግራል። ስለዚህ rotate ማድረግ አለብን፣ ተጫዋቾችን ማፈራረቅ መቻል አለብን ብሎ እንደዚሁ ተናግሮ ነበረ። ከዛ ውጪ ተቀይሮ ስለወጡት ስለ ቋሚ ሆኖ ጀምሮ የነበሩት ማቲያስ ዴሊክት እና ሌኒ ዮሮ ነበሩ። ሁለቱም ተጫዋቾች እንግዲህ ከረፍት መልስ እንግዲህ ተቀይረው ወጥተዋል። ስለ እነሱም ተጠይቆ ነበረ። የተናገረውም ነገር እንግዲህ ሁለቱም ላይ የተወሰነ ህመም ተሰምቷቸው ነበር ወይም ደግሞ የሆነ discomfort ተሰምቷቸው ነበርና ምንም አይነት risk መውሰድ ስላልፈለግን፣ ሲቀጥል ደግሞ ሁሉም ተጫዋች ለእኛ matter እንደሚያደርግ ለማሳየትም ብለን ነው እንግዲህ ተጫዋቾቹን ቀይረን ያስወጣናቸው ብሎ ሩበን አሞሪም ተናግሮ ነበረ። ከዛ በኋላ በወጡ መረጃዎች መሰረት እንግዲህ ሁለቱ ልጆች የተወሰነ ጉዳት አስተናግዷል፣ ግን ደግሞ ያን ያህል የሚያሰጋ አይመስልም የሚል ነገር አለ። ግን ደግሞ በቀጣይ 24 ሰዓት ውስጥ ወይም 48 ሰዓታት ውስጥ እንግዲህ ምርመራው በደንብ ተደርጎ ነው የሚታወቀው ለቀጣይ ጨዋታ ለፉላሙ ጨዋታ ይደርሳሉ አይደርሱም የሚለው ነገር ማረጋገጥ የሚቻለው ወይም ደግሞ የሚታወቀው ምርመራ ከተደረገላቸው በኋላ ነው እንጂ አሁን ላይ ያው የግምት ነገር ነው የሚሆነው። ሩበን አሞሪም እንዳለው ያን ያህል የሚያሰጋ አይመስልም፣ ግን ደግሞ እስኪ ውጤቶችን እንመለከታለን ብሎ ተናግሮ ነበር ማለት ነው። ሌላኛው ስለዚህ ጨዋታ ደግሞ ቀጥታ ስንመጣ በዚህ ጨዋታ ላይ ማንቸስተር ዩናይትድ እንዴት ነው ያሸነፈው የሚለውን ነገር ለማየት ስንሞክር በመጀመሪያ ደረጃ ማንቸስተር ዩናይትድ ጥሩ በሚባል ሁኔታ ጨዋታውን ተቆጣጥሮታል ማለት ይቻላል። በደንብ ነበረ ሲሞክሩ የነበሩት። በተለይ በአሌሃንድሮ ጋርናቾ በኩል ማንቸስተር ዩናይትድ በጣም ሲደበድብ ነበረ። ጎሎችን ማስቆጠር ይገባው ነበር ጋርናቾ even ብረት የመለሰበትን አጋጣሚ የምናውቀው ነውና በደንብ take on ሲያደርግ ነበረ። በደንብ ሙከራዎችን ሲያደርግ ነበረ። በረኛ የመለሰበትን ብዙ ሙከራዎች አሉ በሱ በኩል እና ማንቸስተር ዩናይትድ በጥሩ ሁኔታ ተጭኖ ተጫውቶ ነበረ። ከምንም በላይ ደግሞ ሩበን አሞሪም ከጨዋታ በፊት ተናግሮ የነበረው ስለዚህ ስለ ሬንጀርሱ ጨዋታ በሚናገርበት በ pre-match press conference ኡ ላይ እንግዲህ የተናገረው ነገር ምንድን ነው? ቀድሞ የሚቆጠርብን ነገር እየበዛ ነው። ስለዚህ ይሄን ነገር ማስወገድ አለብን። በቀጣዩ ጨዋታ ላይ ማለትም በዚህ በሬንጀርሱ ጨዋታ ላይ ቀድመን ጎል የምናስቆጥር ከሆነ እኛ ጨዋታውን የማሸነፍ እድላችንን እንጨምረዋለን ብሎ ተናግሮ ነበር። የሆነውም ነገር ይሄኛው ነው። ማንቸስተር ዩናይትድ ቀድሞ ነው ጎል ያስቆጠረው። ምንም እንኳን late ላይ ጎል ቢቆጠርበትም እና ከዛ በኋላ መልሶ በ comeback እንግዲህ ማንቸስተር ዩናይትድ አሸናፊነቱን ቢረከብም ግን ደግሞ ቀድሞ ግን ያስቆጠረው ማንቸስተር ዩናይትድ ነው። ስለዚህ ይሄኛው ነገር ቀድሞ ማስቆጠር ምን አይነት impact ይሰጣል የሚለውን ነገር ከተመለከተ የመረጋጋት ነገርን እና በተለይም ደግሞ የመነሳሳት ነገርን ይፈጥራል። Psychological ነው የሚሆነው አይደለ? ሜዳ ውስጥ እኮ አንድ team የሚያሸንፈውም የሚሸነፈውም tactical ጉዳዮች አሉ፣ ከዛ psychological ጉዳዮችም አሉ። በተለይ የ mental ጉዳይ ደግሞ ከ tactical ም ጉዳይ በላይ ነው ተብሎ ይታሰባል። ለዚህ ነው የትኛውም ስኬታማ የሚባል አሰልጣኝ ከተመለከተ team talk በሚባለው ደረጃ ወይም ደግሞ ተጫዋቾችን motivate የማድረግ ነገር ላይ ጎበዝ የማይሆን ከሆነ፣ ታክቲክ ብቻ የሚናገር ከሆነ የሆነ ማንም የማይረዳው አስተማሪ ነው ሊሆን የሚችለው። ስለዚህ ሁሉም በሚገባ የስነ ልቦና ጉዳይ ወይም የ mental ጉዳይ ላይ ይሰሩበታል። ቀድሞ ጎል ማስቆጠር ደግሞ የሚሰጠው የ mental strength እንግዲህ በእንደዚህ አይነት መልኩ ነው። ቀድሞ ካስቆጠረ ማንቸስተር ዩናይትድ ምንም አይነት ችኮላ ውስጥ አይገባም፣ ስጋት ውስጥ አይገባም። ስለዚህ ቀጣይ ጎል ስለማስቆጠር ቀጣይ ጎሎችን ጨምሮ እንግዲህ ጨዋታውን ስለመግደል ነው የሚያስበው እንጂ ጨዋታውን ስለማሸነፍ ብቻ አያስብም፣ ስለመራ ማለት ነው። በተቃራኒው በሬንጀርስ በኩል ያለውን ከተመለከትን ግን ልክ ጎል በሚቆጠርባቸው ሰዓት ላይ የሆነ ችኮላ ውስጥ የሚገቡበት እድል አለ። ምክንያቱም ልንሸነፍ ነው እንግዲህ ጎል ገብቶብናል። ስለዚህ ከዚህ በኋላ መከላከላችን ወይም ደግሞ ጎል እንዳይቆጠር ማድረጋችን ምንም ጥቅም አይኖረውም። ስለዚህ ቢያንስ ጎል እናስቆጠርና አቻዋን እንኳን መልሰን እናግኝ ወደሚል mindset ውስጥ ስለሚገቡ በዛን ጊዜ እንግዲህ ሌላ መወጫበር ወይም ደግሞ ሌላ ጎሎች ሊያስተናግዱ የሚችሉበት እድል አለ ተብሎ ይታሰባል። ግን ደግሞ ማንቸስተር ዩናይትድ አሁንም ድረስ ግን የሚባለው ነገር ደግሞ ደጋግሞ የሚባለው ነገር ጎል አስቆጣሪ ማንቸስተር ዩናይትድ ያስፈልገዋል። Of course ጋርናቾ ጥሩ ነበረ፣ በዚህኛው ጨዋታ ላይ አሪፍ ነበረ። ራሱ ሩበን አሞሪም እንግዲህ ጋርናቾ እኔ ምን እንደምፈልግ ተረድቷል ብዬ አስባለሁ ብሎ ተናግሮ ነበር። ከጨዋታ ጨዋታ እየተሻሻለ ነው፣ ከዚህ በላይ መሻሻል የሚችል ድንቅ ተጫዋች ነው ብሎ ተናግሮ ነበረ። በሚገባ ጋርናቾ ሲቀጠቅጥ ነበረ፣ በሚገባ በደንብ ሲጫወት ነበረ፣ ጎሎች ለማስቆጠር ጥረት በደንብ ሲያደርግ ነበረ ማለት ነው። ግን ደግሞ ጎል ሊሆኑ አልቻለም። ከዛ ውጭ እንግዲህ ጆሹዋ ዘርክዚ ነው እንግዲህ በ9 ቁጥር ቦታ ላይ የመጣው። እሱ ደግሞ በ9 ቁጥር ቦታ ላይ ሲመጣ እንደምናውቀው ጎል እንዲያስቆጥር ተጠብቆ አይደለም ይሄ ልጅ የሚመጣው። ምክንያቱም 9 ቁጥርም አይደለም 10 ቁጥርም አይደለም 9.5 የምትባለው ቦታ ላይ ነው ያለው። So ይሄ ተጫዋች ሲገባ የመጀመሪያ ስራው የሚሆነው ወይም ደግሞ ከሱ የሚጠበቀው ምንድነው? ይሄ link up play የሚባለውን ከመሀል ተጫዋቾቹ ጋር ከክንፍ ተጫዋቾቹ ጋር ያለው link up በምን አይነት መልኩ ይወጣዋል የሚለው ነገር ነው የሚታሰበው ወይም ደግሞ ቦታ የሚሰጠው መጀመሪያ ላይ። በእርግጥ ጎል እንዲያስቆጥር ይጠበቃል። አጥቂ እስከሆነ ድረስ ጎል የማስቆጠር ኃላፊነት አለበት 9 ቁጥር ቦታ ላይ እስካለ ድረስ። ግን ደግሞ በአብዛኛው ግን የሚጫወትበት ቦታ ወደኋላ በደንብ መለስ ብሎ እዛ አካባቢ ነው ጊዜውን ሲያጠፋ የነበረው። Heat map ኡንም ከተመለከትን ለምሳሌ ተቀይሮ እስኪወጣ ባለው ደቂቃ ድረስ ማለት እስከ 82ኛው ደቂቃ ድረስ ይሄ ልጅ ተጫውቷል። ተቀይሮ እስኪወጣ ባለውም ደቂቃ ድረስ ከተመለከትን heat map ኡን ካየን ብዙውን ክፍለ ጊዜ ያጠፋው መሀል ሜዳ አካባቢ ላይ፣ ከዛ በኋላ ደግሞ በግራ ክንፍ አቅጣጫ አካባቢ ነበር ብዙ time ኡ ሲያጠፋ የነበረው። ያው ድንቅ የሚባል performance ን አይደለም ሲያስመለክተን የነበረው፣ ግን ደግሞ ከተሰጠው ኃላፊነት አንጻር ጎል ማስቆጠርም አይደለም ሙከራዎችንም ማድረግ ሳይሆን በደንብ ጨዋታውን የማገዝና የ midfield ኡን dominance የማግኘት ጉዳይ ስለሆነ በዛ መልኩ ረድቷል ተብሎ ይታሰባል። በተለይም ማንቸስተር ዩናይትድ ለዚህ ጨዋታ የማሸነፉ ይሄ psychological ወይም ደግሞ ቀድሞ የማስቆጠር ጉዳዩ እንዳለው ነው። መሀል ላይ የወሰደውን ብልጫ ቀላል የሚባል አይደለም። ኤሪክሰን በ10 ቁጥር ቦታ ላይ ሲሰራ የነበረው ስራዎች በጣም የሚያስደንቁ ነበሩ። ወይም ደግሞ ኤሪክሰን እንግዲህ እድሜ ተጭኖታል ተብሎ የታሰበ ተጫዋች ነው። በእርግጥ እድሜ ተጭኖታል፣ ፍጥነቱ እንደ ድሮ አይደለም። ግን ደግሞ በዚህ ጨዋታ ላይ ግን ምርጥ የሚባል performance ነው ሲያስመለክተን የነበረው። እሱም ተቀይሮ እስከሚወጣበት ጊዜ ድረስ 7.5 rating ነው የተሰጠው። ስለዚህ መሀል ላይ በአሪፍ ሁኔታ ነው የተጫወተው ማለት ይቻላል። በብሩኖ ፈርናንዴዝም እንግዲህ መሀል ላይ የተጫወተው ሌላ ተጫዋች እሱ ነው። በ deeper ሚና ወይም ደግሞ ከቶቢ ኮሊየር ጎን ሆኖ ነው የተሰለፈውና ብሩኖ ፈርናንዴዝ እንግዲህ ጨዋታ ኮከብ ተብሎ 8.5 rating ተሰጥቶት ነው እንግዲህ ጨዋታውን እየጨረሰው። ስለዚህ ማንቸስተር ዩናይትድ በተለይ መሀል ሜዳው ላይ ያደረገው ብልጫ ያሳየው ብልጫ ይሄን ጨዋታ ለማሸነፍ አንድ ምክንያት ሆኖ ሊነሳ ይችላል። ከዛ ውጭ እንግዲህ ማንቸስተር ዩናይትድ የቆመ ኳስ ላይ ሲሰራ የነበረውም ስራ እንደዚሁ የሚያስደንቅ ነበረ። ከዚህ በፊት ማንቸስተር ዩናይትድ የቆመ ኳስ ሲቆጠርበት ነው የተመለከትነው። አሁን ግን የቆመ ኳስ ማስቆጠር ችሏል። Even መጀመሪያ ላይ ማቲያስ ዴሊክት ጎል አስቆጥሮ ነበረ፣ ተሻረ። ሩበን አሞሪም ከጨዋታው በኋላ የተናገረው ነገር ምንድን ነው? በቆመ ኳስ ላይ የሰራናቸው ስራዎች ዛሬ በጣም አሪፍ ናቸው፣ ጎልም አግኝተናል፣ ጎልም አስቆጥረናል። ማለትም ቀጥታ ማቲያስ ዴሊክት ያስቆጠረው ጎል አለ። ይሄኛውም ብቃታችን ይሄን የ set piece ብቃታችን ወደ ፕሪሚየር ሊግ ይዘን መሄድ አለብን ብሎ ተናግሯል። ምክንያቱም አሁን ዩሮፓ ሊጉ ላይ የተሻረው ኳስ ያው ዴሊክት ጎል አስቆጥሮ ሌኒ ዮሮ ጥፋት ሰርተሃል ተብሎ ነው እንግዲህ penalty box ላይ ጎሉ ሊሻር የቻለው። በጣም soft touch ነው። ብዙዎች እንግዲህ አላመኑበትም ወይም ደግሞ ያሰጣል የሚለው ነገር ብዙም ያስኬዳል ብለው አላሰቡበትም። እና ሩበን አሞሪም የተናገረው እንግዲህ ይሄ ጎል ፕሪሚየር ሊግ ላይ ቢሆን አይሻርም ነበረ፣ ስለዚህ ይሄን ነገር ይዘን መምጣት አለብን ብሎ ተናግሯል። ከዛም በኋላ እንግዲህ ማንቸስተር ዩናይትድ የመጀመሪያውን ጎል የሚያገኘው እንደዚሁ ከቆመ ኳስ ያው በረኛው own goal ቢሆንም ግን ደግሞ ጥሩ የሚባል cross በመደረጉ ምክንያት ነው ይሄ ነገር ሊፈጠር የቻለው። ስለዚህ ማንቸስተር ዩናይትድ የቆመ ኳስ ላይ የሰራቸው ስራዎች በተለይ በዚህኛው ጨዋታ ላይ እንደ positive ከሚነሱት ወይም ደግሞ የሚደነቁት ነገሮች መካከል ይጠቀሳሉ ማለት ነው። ከዛ ውጪ እንግዲህ የኮሊየርም እንግዲህ ታሪክ ሰርቷል ወይም ደግሞ ሪከርድ አስመዝግቧል። ያም ምንድን ነው? የመጀመሪያ ጨዋታውን ለማንቸስተር ዩናይትድ አድርጎ በአውሮፓ መድረክ ላይ ከ50 በላይ pass ያስመዘገበ ተጫዋች እንዲሆን አድርጎታል። እንግዲህ 50 በላይ pass ማለት ያው 51 pass ኦችን ነው ማድረግ የቻለው እና ከ51ዱ pass እንግዲህ 48ቱ የተሳኩ ነበሩ። እንግዲህ ምን ያህል accurate እንደሆነ በዚህ መረዳት እንችላለን። 51 pass አደረገ፣ ከ51ዱ ደግሞ 48ቱ accurate ነበሩ ማለት ነው። ስለዚህ ከነዚህ ውስጥ ያልተሳኩት ሶስቱ ብቻ ናቸው። ስለዚህ በጣም አሪፍ የሚባል የ94% የስኬት rate ይዞ ነው እንግዲህ ጨዋታውን ያጠናቀቀው። ከዛ ውጪ የባይንዲርም ጉዳይ እንደዚሁ የሚነሳ ነው። በጥሩ ሁኔታ ነበረ። በእርግጥ ብዙ አልተደበደበም፣ ያን ያህል ሲጨነቅም አልተመለከትነውም። ግን በአንዳንድ እንቅስቃሴዎች ላይ ያደረገው የመረጋጋት ሁኔታው፣ ያደረገው የመመለስ ወይም ደግሞ save የማድረግ ችሎታውም እንደዚሁ እየተነሳለት ይገኛል። የቋሚነት ቦታው ይገባዋል አይገባውም የሚል ደግሞ ሌላ ክርክር እየተነሳ ይገኛል። ምክንያቱም ኦናና እንግዲህ የባለፈው የብራይተኑ ጨዋታ ላይ ካስተናገደው ግብ አንጻር ምናልባትም ባይንዲር የቋሚ አሰላለፍ ቦታ ወይም ደግሞ የመጀመሪያ የበረኝነት ቦታው ይገባዋል የሚሉ መከራከሪያ ሀሳቦች እየተነሱ ይገኛሉ። ግን በአጠቃላይ ከተመለከትን ማንቸስተር ዩናይትድ of course በጣም ድንቅ የሚባል የማሸነፍ ሁኔታ አይደለም። ከሬንጀርስ ጋር እንግዲህ እስከ 92 ደቂቃ ድረስ መጠበቅ ነበረበት ጨዋታውን ለማሸነፍ እና ይሄ በጣም አሪፍ የሚባል አይደለም። ግን ደግሞ እያሸነፈ ከዛ በኋላ ክፍተቶችን እያየ ቢያስተካክልና ቢያርም ይሻላል እንጂ ከባለፈው የብራይተኑ ጨዋታ በኋላ አሁንም ደግሞ በሜዳው ነጥብ ቢጥል ለማንቸስተር ዩናይትድም ለአጠቃላይ ለ staff ኦቹ ጥሩ የማይባል ጫናን ስለሚፈጥር ማሸነፉ ለማንቸስተር ዩናይትድ ጥሩ የሚባል ነገር ወይም ደግሞ positive የሚባል result ነው ማለት ነው። እንግዲህ ማንቸስተር ዩናይትድ በኦልድ ትራፎርድ በዩሮፓ ሊግ ጨዋታ ከሬንጀርስ ጋር ያደረገውን ጨዋታ በእንደዚህ አይነት መልኩ post match analysis እንግዲህ ሰርተናል። እናንተስ ስለ ጨዋታው ምን ታስባላችሁ የሚለውን ነገር እንደተለመደው በ comment section ላይ እንድታስቀምጡልን እንጠይቃችኋለን። Like፣ share፣ comment፣ subscribe ማድረጋችሁ እንዳትረሱ። በቀጣይ ፕሮግራም።